መዳም ውስጥ ልጄ እየተቃጠለ ነው። እኔ አስችዬዋለሁ፣ ልጄ ግን አልቻለም።
ሻርጃ መስከረም የምትባል የኢጃዛ ቤት ባለቤት እች ልጅ አንቺ ጋር ከነበረች እባክሽ አንቺ ያዘጋጀሽው ፓርቲ ላይ ነውና የልጁ አባት እሱን ስለምንፈልገው በአክብሮት ነይ። ሻርጃ መስከረም፣ ሻርጃ መስከረም። እንግዲህ የሻርጃ ልጆች ለየኢጃዛ ቤታችሁ የሳሪን ቤት share አድርጉት፣ ወንዱ ይመጣል። አሁን ይገኛል። ፍንጩን ከነገርሽን ጉድጓድ ውስጥም ገብተን እናመጣዋለን። ግን ምን አይነት ነው ልጁ? ጸጉሩ ፍሪዝ የሚያደርግ ነው? ምን አይነት ነው?
አይደለም፣ ፀጉር አይደለም።
መልኩንም አታውቂውም። ሰክረሽ ነበር።
ጋር አብረሽ ለመኖር ፍላጎት አለሽ? እኔን እያይሽ ወደዛ አትይ፣ እሱን አትይ፣ እኔ
ሲጀመር ማለት ነው ሁሉ እየበደለኝ እንኳ ማለት ነው። እኔ እሱ ነው ያኔ ወይ ጥቅም ፍለጋ አይደለም አፈቅረዋለሁ። አሁንም እንደዚህ እያለ እንደዚህ እንኳ እየተበዳደርን ማለት ነው። እኔ ከእሱ ጋር አልኖርም አላፈቅረህም አንድ ቀን ብዬው አላውቅም። ሳይደውልልኝ እንኳን እያልደወለልኝ ቀን እና አንድ ቀን እሱና እሱ ሲጀምር ይበድለኛል እንደዚህ ያደርገኛል ብዬ አስቤ አላውቅም። በንጹህ ልቤ ነው የቀረብኩት። ገባህ? እዚህ ጋር ይሄ ልጅ ስላለ ብቻ አይደለም ከእሱ ጋር ልቀጥል የምለው። ልጁም ባይኖር እኔ ስለማፈቅረው ስለምወደው አብሬ መኖር እፈልጋለሁ። ግን እሱ ካልፈለገ ደግሞ በግዳጅ የሚሆን ነገር የለም። እንዲገደድ አልፈልግም።
ማሻአላ ማሻአላ፣ ጎበዝ። ስለዚህ እኔ ሙቤ ለልጃችን ብዬ ሳይሆን እወደዋለሁ፣ አፈቅረዋለሁ የልጅ አባት ብቻ ስላልሆነ፣ ስለዚህ እሱ ከፈለገ ከእሱ ጋር ለመኖር እኔ ከእሱ ጋር ብኖር አብሬ በፍላጎቱ እሱም ደስ እያለው እኔም እሱን መጠየቅ
ይህ ሀቅን ማወቅ አለባቸው። እኔ እሷ የሆነ ሰውዬ በ1500 ብር ልኮላት 900 ብር አላት ሲሉኝ ቁጥሩን ተቀብዬ ደወልኩለት ማነህ ብዬ ማለት ነው። የላከው ማነህ ምን አይነት መልካም ሰው ነህ ስለው ተጀናጃኝ ነኝ አለኝ። ገባህማ?
ተጀናጃ ነኝ።
እኔ ደግሞ ብሎኛል።
ወላሂ
እሷ እርግዝና የሚያገባኝ ሰው አሁን ሊዋሽ ይችላል ሊምል ይችላል። ግን ወላሂ ብለሃል። ከነ እርግዝናዋ ተቀብያት ደግሞ ምን ልታካብድ ያለህ አለኝ። ወላሂ ብሎኛል።
ልጁ ያንተ ነው።
ምላሴ ትቋጠር አላልኩትም። ምላሴ ትቋጠር፣ ምላሴ አሁን ትያዝ።
ዝም ብለህ አትማል። ነገሮች አንተና እኔ ማለት ነው ሁለታችንም ሙስሊም ነን። የውመል ቂያማ እንገናኛለን ማለት ነው። ልንገርህ ከነ እርግዝ እሱ ብላኛለች ከዛ በፊት ማለት ነው። ከነ እርግዝና ተቀብሎኝ የሚያገባኝ ባላግኝቻለሁ ፍታኝ ብላኛለች። ልትወልድ አካባቢ አላላይ ከሆነ ትናገር ዋሽታይ ከሆነ ማለት ነው።
ባለትዳር ነኝ ሀቢቢ፣ አልሐምዱሊላህ።
Okay። ስለዚህ አሁን እኔ አሁን የምጠይቅህ ቢላል አንተ ጋር 1500 ብር የት አለ? በሰወቀ የተላከ
እኔ ልንገርህ የላከው ሁኔታ አይደለም የላከላት እሷ በዚህ ቁጥር ላከልኝ ብለው ልኮላት እሷን ወዲያ ወዲህ ያደረጓት ሰዎች 1500 ብር ልኮላት ነበር የሆነልኝ 900 ብር ተርፏታል አሉኝ። የእሷ የተረፈው ብር ማለት ነው። ከዛ ሲሉኝ ምን አይነት ሰው ነው ብዬ ቁጥሩን ተቀብዬ ደወልኩለት ለእሱ ለልጁ ማለት ነው። እንዴት ነው የላከላት ስለው ባሏ ፈቷታል፣ እኔ እንደ ሌላ ሰው አድርጎ ማለት ነው። ባሏ ፈቷታል፣ አህነ እርግዝናዋ ተቀብያታለሁ ምናምን ብሎ ሲነግረኝ እኔ ባሏ ነኝ መቼ ፈትቻለሁ?
በሰራፋ አይደለ እንዴ ወደ እናንተ ያስገባው ጓደኛ እኮ ተናግሯል።
እኔ እኮ ያለሁት እኮ ኩዌት ድንበር ነኝ። ለሰራፋ የላከላቸው ሰዎች በራሳቸው ብር ነው ወይ ያደረጉት የነበረው ገባህ?
ቆይ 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 ቆይ፣ ያኛውን ልጅ ጥራው። ቅድም እኮ ተናግሯል። እንዴ አንደኛው ጓደኛ አለ አንተ ያስገባው አይደለ ይሄ ልጅ ስልጤው?
አዳምጠኝ። እኔ ልንገርህ፣ ስልጤው መጀመሪያ እኔ አላውቀውም አያውቀኝም። የደወለልኝ እሱ ነው። ቤት ታማለች ብሎ ማለት ነው። ሄድኩኝ። ልክ ቅድም እንደነገራችሁ location ኗን ሌላ ሰው ላከልኝ። እሱ አይደለም፣ መጨረሻው 52 ቁጥር ሌላ ሰው ነው፣ ዙሪያ ነው። እሱ ደግሞ እና አንጣት ብሎ ደወለልኝ። ሄድኩኝ። በዛ መሰረት አመጣኋት። እዚህ ስትመጣ
ቁር ነው። እዚህ ስትመጣ ሌላ ሆነ ታሪኩ። ኧረ ተው፣ ኧረ ተው ወንዶች፣ ኧረ ተው ሴቶች፣ ኧረ ተው የወጣንበት ዓላማ ይሄ አይደለም። እንደው እኔ እኮ የሚገርመኝ ነገር ኩችር ብሎ ብዙ ነገር ዓላማ ሰንቆ የመጣች አረብ ሀገር ሴት የአረብ ሀገር ሴት ተብላ መሰደቧ ነው። በእናንተ አጀብ አጀብ አጀብ! አይቀን አይ ጊዜ አይ ጊዜ። ምን እንደዚህ አንቺ አሁን ምን ልሁን ብለሽ ነው? ምን ልሁን ብለሽ አረግሽ? ማሻአላህ። መጀመሪያ ቀድሞውኑ ፍቅር ሳይዛችሁ ተግደርድራችሁ በስሜት ተነሳስታችሁ ትገባላችሁ። ከዛ በኋላ ያዙ ይልቀቁኝ፣ ያዙ ይልቀቁኝ። እኔ የሚገርመኝ ይሄ አይደለም።
እኔ የቸገረኝ ይሄ አይደለም guys፣ ይሄ አይደለም የቸገረኝ። ይሄማ ቀላል ነው፣ normal ነው መቼም። እሺ መቼም ባል ነኝ ብሎ ማመን አልሐምዱሊላህ፣ አልሐምዱሊላህ guys፣ አስባችሁታን guys ኦች?
የመጨረሻ አስረጋጁ ብዬ save አድርጌዋለሁ።
የዱባይ
የሚቀይሩ ስንል በመረጃና አስረጋጁ አቶ አብዲ ይባላል። እዚሁ ነው ያለው። ስልክ ቁጥሩ ተሰጥቶኝ ስደውልለት ስልክ አያነሳም። ተኝቶ ነው መሰለኝ።
አዎ።
እንዴ ማሬ፣ እሱ ይተኛ እንጂ እኛ ነን እንጂ እንደዚህ መሆን ያለብን።
እናቱ ከአቶ አብዲ ጋር ችግራን እንድትፈታ ነግሬያታለሁኝ። ይሄንን ስሙንም ያመጣሁት ስልኩንም ያመጣሁት ጦር ሜዳ አልዘመትኩም እንጂ no war እያልን ጦር እንደገጠምኩ ቁጠሩት። ስለዚህ አቶ አብዲ ነው አስረጋጁ። ቻርጃ ነው። አሁን ግን ከቻርጃ ወጥቷል። ፕላኔት ቀይሯል መሰለኝ። አቶ አብዲ ይባላል። ስልኩን ተቀብያለሁ። ስልክ አያነሳም።
እሺ እሱማ ይተኛ። ዋትሳፕ ላይ ትጽፊለታለሽ መሲ ወይስ?
ጽፌለታለሁኝ። Memory ጭነሃል ስለው ከመሲ ብርጅስቶን የገዛ memory እንዳይመስልህ ብዬ ጽፌለታለሁ።
አልመለሰም ውዴ?
አልመለሰም።
እሺ በጣም ነው የተለያዩት ወይስ በምንድን ነው?
አይ እሷ ያለችው ድግስ ነበረ። ድግሱ ላይ አልጋ ጠበበን አለች። ቅድም አንድ ቀን አጠጥቶኝ ነው ያለችው። ከዛ አሁን ደግሞ አልጋ ጠበበንና መሬት ላይ ተጣበን ተኝተን ተነካካን። ከዛ እኔ ፍቅር ያዘኝ አለች።
እሺ።
መሲ ማርያምን የሆነ ታውሪ።
አርሴማ ትሙት እመብርሃንን።
በመጣበብ በአልጋ መጣበብ ምክንያት ነው። እሺ ከዛስ?
በአልጋ መጣበብ ምክንያት ነው።
Okay እሺ። ከዛ ንክኪ ተፈጠረ።
አዎ።
አዎ ከዛ እሷ ፍቅር ያዛት።
ከዛ አብረው መኖር ቀጠሉ ወይስ አልኖሩም?
አይ ሁለቴ ሶስቴ ሄደዋል።
Okay እሺ አሁን በጣም እንደዚህ ስታረግዝ ነው አብዲ ትቶ የጠፋው?
ወደ ሰማይ ቤት ማለት ነው። እና ታዲያ ይሄ እንትን experience ያላቸው ሰዎች
ዶክተር ነው፣ ዶክተር ነው።
እሺ እና ስለዚህ አብዲ ይመጣል ወይስ እንዴት ነው? እንበታል።
እንግዲህ እስካሁን ተኝቶ ነው ይሁን ስልክ አያነሳም። ቻርጃ መስከረም የምትባል የኢጃዛ ቤት ባለቤት እች ልጅ አንቺ ጋር ከነበረች እባክሽ አንቺ ያዘጋጀሽው ፓርቲ ላይ ነውና የልጁ አባት እሱን ስለምንፈልገው በአክብሮት
የሰርግ ታዳሚ ሁልሽም ተሰብሰቢ፣ ሁልሽም ተሰብሰቢ። ሰርግ አይታደማችሁም። ስለዚህ ችግር ተፈጥሯል፣ ችግር ተፈጥሯል። ሰርግ ላይ ያለሽ በሙሉ ሰርግሽን በልተሽ የተበተንሽ በሙሉ ዲያ አሁን ወደ ስብሰባ፣ ወደ ስብሰባ። አዎ ጥብቅ ስብሰባ፣ የቀረ ሰው ያስረገዘ ነው። ገባችኋል? ጥብቅ ስብሰባ እየተካሄደ ነው ዱባይ ላይ። ስለዚህ ቦታውን location እንልክላችኋለን። ያው እንግዲህ የዚችን የመስከረምን ቤት ማለት ነው። እያንዳንዳችሁ የሰርግ ላይ ታዳሚ ጓደኛ በጓደኛ ጓደኛ የመጣችሁ የሰርግ ታዳሚ ጓደኛ ጓደኛ በጓደኛ ጓደኛ መጣችሁ ሰርግ የበላችሁ በሙሉ ተሰብሰቢ ተሰብሰቢ። እንዴ ቀልድ ያለን።
ቻርጃ መስከረም፣ ቻርጃ መስከረም። እንግዲህ የቻርጃ ልጆች ለየጃዛ ቤታችሁ የሳሪን ቤት share አድርጉት፣ ወንዱ ይመጣል። አሁን ይገኛል። ፍንጩን ከነገርሽን ጉድጓድ ውስጥም ገብተን እናመጣዋለን።
አዎ የት አባቱ የት አባቱ።
ግን ምን አይነት ነው ልጁ? ጸጉሩ ፍሪዝ የሚያደርግ ነው? ምን አይነት ነው?
ጭራሽ መልኩን የማታውቀው guys፣ ጭራሽ መልኩን የማታውቀው።
መልኩን የማታውቂው ሰክረሽ ነበር?
የሆነ ነገር ጠጥቻለሁ። በዛ ሰዓት ጠጥቶኛል።
አንቺ ሴት አሰዳቢ።
አስክሮኝ ነው ልጅ።
ጓደኞቹን አታውቃቸውም? መሲ ጓደኞቹ
ጓደኛሽ ማን ነው ስሙ?
እንኳን ጓደኞችን እሱን ታውቃለች እንዴ?
ታዲያ ጓደኞቹን አላውቃቸውም።
እሺ ማን እያሉ ማን ብሎ ተዋወቀሽ? አንቺን ለምሳሌ አሁን እኔ ተስፋዬ ሲተዋወቀኝ ተስፋዬ ይባላሉ አይደለ? እሱ ማን ብሎ ተዋወቀሽ?
እኔ ረስቻለሁ። አንድ ላይ ቁጭ ብለን
ሴት ልጅ ልንገርሽ፣ ሴት ልጅ ያጎረሳትን እናንተን
ሰው እኮ አቅል ሲኖረው እኮ ነው ሰው የሚተዋወቀው guys፣ አቅል ሲኖረው እኮ ነው እንዴ። በአንድ ቀን ተዋወቅ ማርገዝ እንዴ ጉድ እኮ ነው ይሄ፣ ጉድ እኮ ነው፣ ታሪክ እኮ ነው። መልኩን አታውቅ፣ ስሙን አታውቅ። እንኳን አይደለም ጓደኞችን ስሙን ራሱ ማየት ታውቃለች፣ መልኩንም አታውቀው። እኔ እኮ የቸገረኝ ነገር ማለት ነው አሁን እሱ ቢገኝ ራሱ መልኩን አታውቀውም። እንዴት ነው አሁን መልክ ሳይታወቅ ስልክ ቁጥር ሳይታወቅ ምንም ነገር ሳይታወቅ አሁን ይሄ ሰውዬ እንዴት ነው አሁን እና ልጅህን አንሳ የሚባለው? ኧረ guys ምን አይነት ጊዜ ደረስን? ጉድ ጉድ ጉድ። የሚያሳዝነኝ ግን ይሄ ሌላ አይደለም guys፣ ቁም ነገር እንዲያው በቤተሰብ ኃጢአት በቤተሰብ እንዝላልነት የልጅ መሰቃየት ምንም የማያውቀው ልጅ እዚች ምድር ላይ መጥቶ የሚሰቃየው ይሄ ብቻ ነው የሚያሳዝነኝ። ወላሂ ስንት ሰዎች ልጅ አጥተው የሚያለቅሰው አሉ። ምን አለ ለእነሱ ቢሰጣቸው፣ ለእንደናንተ አይነት ዘልዛላ ባይሰጣችሁ። የእውነት ውይ ፈጣሪ ሆይ ይብላኝላችሁ። ወላሂ ለአዚም እንደናንተ አይነት ዘልዛላ በስመ መዲያም ቤት የሰራች እየተባለ ሁሉም መሰደቡ ትንሽ ያሳዝናል። ቁም ነገር ማለት ነው። ቁም ነገር በጣም ነው የምታሳዝኑ የምታሳፍሩት። እቺ ደግሞ ተመልከቷት።
መዳም ውስጥ ልጄ እየተቃጠለ እኔ አስችዬዋለሁ። ልጄ ግን አልቻለም።
ቅጥል በይ ገና ትቃጠያለሽ። ይህ ምንም የማያውቀው ልጅ፣ ምንም የማያውቀው ህፃን ልጅ እንደዚህ መቃጠሉ ያሳዝናል። በነገራችን ላይ ምንም የማያውቀው፣ አንቺማ ተቀጪ ስራሽ ነው። ግን ምንም የማያውቀው ልጅ በዚህ በሙቀት አስባችሁታል? ሐስቢየላህ ሐስቢየላህ ወኒዕመል ወኪል።